ሌላ ጊዜ Peachtree መጠቀም ስንፈልግ ቀጥታ መተን ሶፍትዌሩ ላይ desktop ላይ icon ኑ አለ፣ እሱን እንነካለን። ከዛ በኋላ yes እንለዋለን። ቀጥታ ሶፍትዌሩ ይከፍትልናል ማለት ነው።
ሰላም የዩቲዩብ ቻናላችን ቤተሰቦች፣ እንግዲህ በቻናላችን የተለያዩ ትምህርታዊ ቪዲዮችን እንደምንለቅ ይታወቃል። ለዛሬም አዲስ ትምህርት ይዘንላችሁ መጥተናል። እንግዲህ ለዛሬ ያዘጋጀንላችሁ ትምህርት ምንድን ነው? በሀገራችን ኢትዮጵያ እንግዲህ በብዛት በዚህ ሰዓት የ accounting ተማሪ እንዲሁም ተመራቂ በብዛት እንዳለ ይታወቃል። ስለዚህ አብዛኞቹ የ accounting ተማሪዎች የሚጠቀሙበት ሶፍትዌር አለ። Peachtree Accounting ይባላል። Peachtree Accounting የተለያዩ ከሂሳብ ጋር የተያያዙ፣ ከ data management ጋር የተያያዙ የተለያዩ ስራዎች የሚሰራበት ትልቅ ሶፍትዌር ነው። ስለዚህ እንዴት አድርገን ነው ይህን ሶፍትዌር በቀላሉ ኮምፒውተራችን ላይ የምንጭነው የሚለውን ነው የምናየው። Peachtree Accounting software እንዴት አድርገን ኮምፒውተራችን ላይ እንጭናለን የሚል ነው ቪዲዮ። እንግዲህ Peachtree Accounting software ለመጫን መጀመሪያ ያው ከኢንተርኔት ላይ setup ኡን download ማድረግ ይኖርባችኋል። ሶፍትዌሩን ማግኘት ላልቻላችሁ comment ላይ ብትጽፉልኝ እኔ በነጻ ሰጣችኋለሁ። Contact አድርጉኝ። ቀጥታ ወደ አጫጫኑ ስንገባ በመጀመሪያ setup ኡን ነው እንግዲህ የምንከፍተው። እኔም ቀጥታ download ያደረኩትን setup ካስቀመጥኩበት ቦታ ሄጄ ከፍተዋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት Peachtree Accounting 2010 ይላል። 2010 version ነው። Peachtree Accounting 2010 version እንዴት እንጭናለን የሚለውን ነው የምናየው። ቀጥታ setup ኡን እንከፍተዋለን። እንደምታዩት RAR file ነው። ከዛ በኋላ ወደ ታች እንወርድና autorun.exe የምትላለች፣ እሷን እንከፍታለን። በቀላሉ ለመጫን autorun.exe የሚለውን ብንከፍት የተሻለ ይሆናል ማለት ነው። ከዛ በኋላ ትንሽ ቆይቶ ይከፍትልናል። ትንሽ እንጠብቀዋለን። አሁን ቀጥታ ከፍቶልናል። ምን እናደርጋለን? በዚህ መልኩ ያመጣልናል። ሁለት ምርጫ ነው የሚያመጣልን። Install Peachtree Accounting የሚል አለ። ከታች ደግሞ ሪሙቭ ኦር ሞዲፋይ Peachtree Accounting የሚል አለ። Install የሚለውን ለመጫን ሲሆን የምንጠቀምበት፣ ሪሙቭ የሚለውን ደግሞ ከዚህ በፊት ኮምፒውተራችን ላይ ካለ ሶፍትዌሩ ለማጥፋት የምንጠቀምበት ነው። ስለዚህ አሁን እኛ እያየን ያለነው መጫን ስለሆነ install የሚለውን እንመርጣለን። Yes or no የሚል ምርጫ ያመጣልናል። Yes እንለዋለን። አሁን እንግዲህ መጫን ይጀምራል። Preparing to install ይላል። ትንሽ እንጠብቀዋለን። Peachtree Accounting software ስንጭን አንድ ማወቅ ያለብን ምንድን ነው፣ ኮምፒውተራችን ላይ የተጫነ antivirus ካለ ማጥፋት አለብን። Antivirus ኡን turn off ማድረግ አለብን። ሌላው ደግሞ ምንድን ነው፣ ኢንተርኔት connection ሰክተን ከሆነ ዋይፋይ ሊሆን ይችላል ወይ በገመድ ሊሆን ይችላል። ኢንተርኔት እየተጠቀምን ከሆነ ቀጥታ መንቀል አለብን። ዋይፋይም ከሆነ disconnect ማድረግ አለብን ማለት ነው። እነኝን ካረግን በኋላ ይህንን step ያመጣልናል። Welcome to the Peachtree Accounting setup program ይላል። ቀጥታ next የምትለዋ ላይ click እናደርጋለን። እንግዲህ ይሄ እዚህ ጋር የምታዩት ጽሁፍ license agreement ነው። ከላይ "Please read the following license agreement" ይላል። ያው ከፈለጋችሁ ማንበብ ትችላላችሁ። ስለ ሶፍትዌሩ ፍቃድ ምናምን ነው እዚህ ጋር የጻፈላችሁ። ከፈለጋችሁ ታነቡና ስትጨርሱ agree ትሉታላችሁ። ከዛ በኋላ next እንለዋለን። እዚህ ጋር እንደምታዩት "Windows firewall detected" ይላል። "Peachtree has detected the following software that may cause installation to fail" ይላል። እንግዲህ ኮምፒውተራችን ላይ Windows Firewall የሚባል ፕሮግራም አለ። ይሄ የተለያዩ ሶፍትዌሮችን በምንጭን ጊዜ፣ ኢንተርኔት በምንጠቀም ጊዜ አላስፈላጊ የሆኑ ኔትወርኮች እንዳይገቡ የሚከላከል ነው። ስለዚህ Peachtree ደግሞ የራሱ firewall ስላለው ምን ማድረግ ይፈልጋል ማለት ነው? ይህንን yes ብለን እንድናሳልፈው ይፈልጋል። ስለዚህ yes እንለዋለን። እዚህ ጋር እንደምታዩት ሁለት ነገር ያመጣልናል። Turn off all antivirus software ይላል። የመጀመሪያው ማንኛውም አይነት antivirus ኮምፒውተራችሁ ላይ ካለ አጥፉ ነው የሚለው፣ ወይንም turn off አድርጉ፣ ሙሉ ለሙሉ ሪሙቭ አድርጉ ሳይሆን installation ኑን step ኡን እስክጨርሱ ድረስ ለጊዜው turn off አድርጉት ነው የሚለው። Turn off ታደርጋላችሁ። ሁለተኛው click OK after the antivirus software has been turned off።
Antivirus ኡን turn off ካረጋችሁ በኋላ OK ላይ click አድርጉ ነው የሚለው። ቀጥታ OK እንለዋለን። አሁን setup is searching for previous installation ይላል። ከዚህ በፊት ኮምፒውተራችሁ ላይ የተጫነ Peachtree ካለ search እያደረገ ነው ወይም እየፈለገ ነው። ይሄ ትንሽ ጊዜ ሊወስድ ይችላል። እንጠብቀዋለን ማለት ነው።
ይሄ step ትንሽ ሰዓት ሊፈጅ ስለሚችል በትዕግስት መጠበቅ ይኖርብናል። የተወሰኑ ደቂቃዎችን ሊፈጅ ይችላል። እንደ ኮምፒውተራችን speed ነው። ኮምፒውተራችን ፈጣን ከሆነ ቶሎ search አድርጎ ሊጨርስ ይችላል። ኮምፒውተራችን ደግሞ ፍጥነቱ ዝቅተኛ ከሆነ ትንሽ ሰዓት ሊፈጅብን፣ ደቂቃዎች ሊፈጅብን ይችላል። ስለዚህ ከ1 ደቂቃ እስከ 5 ደቂቃ ሊፈጅ ይችላል። ይህንን ታግሰን እንጠብቃለን ማለት ነው። አሁን ጨርሶልናል። እንግዲህ search አድርጎ ከጨረሰ በኋላ እዚህ ጋር እንደምታዩት serial number የሚል ይጠይቀናል። Serial number ኡን የት ነው የምናገኘው? ቀጥታ እዛው ፋይል ውስጥ፣ setup ኡ ያለበት ፋይል ውስጥ ከገባን በኋላ keygen ምትላለች። Keygen የምትለዋን folder እንከፍታትና እንደምታዩት keygen.exe የምትላለች፣ እሷን እንከፍታለን ማለት ነው። ፋይሉን extract አድርጎ እስኪከፍት እንጠብቀዋለን። የእናንተ setup RAR የተደረገ ካልሆነ ወዲያው ሊከፍትላችሁ ይችላል። እኔ RAR አድርጌ ስላስቀመጥኩት ወዲያው አሁን ከፍቶልኛል። ቀጥታ እናደርጋለን። እዚህ ጋር እንደምታዩት serial number and registration number የሚል አለ። ስለዚህ ከታች እንወርድና generate የሚለው ላይ አንድ ጊዜ click እናደርጋለን። አሁን እንደምታዩት serial number ኡን ሰጥቶናል። Serial number ኡን select አድርገን እላዩ ላይ right click እናደርጋለን። ከዛ በኋላ ኮፒ የሚለውን ነው የምንመርጠው። ኮፒ ካልን በኋላ minimize እናደርጋታለን። እቺን የ keygen ኗን window minimize አድርገን ቀጥታ setup ኡ ላይ serial number የሚለው box ላይ right click እናደርግና paste እንለዋለን ማለት ነው። Paste ስንለው ቀጥታ ቁጥሩን ያስቀምጥልናል። ከዛ በኋላ next እንለዋለን። አሁንም next እንለዋለን። በተመሳሳይ next፣ አሁንም next እንለዋለን። Next እንለዋለን። አሁንም ከዛ በኋላ install የሚል ያመጣልናል። Install እንለዋለን። አሁን እዚህ ጋር እነኚህ ከታች የምታያቸውን የተለያዩ ፋይሎች ቀጥታ ወይንም የሶፍትዌሩ ክፍሎች ቀጥታ መጫን ይጀምራል ማለት ነው። እነኚህ ብዙ ጊዜ antivirus ኦች block ሊያደርጓቸው የሚችሏቸው ፋይሎች ናቸው። ለዛ ነው antivirus ኣችሁን turn off አድርጎ ያለው። Antivirus ኣችሁ ክፍት ከሆነ እነኚህ ፋይሎች በሚገቡ ጊዜ ወደ ኮምፒውተሩ ቫይረስ መስለውት block ሊያደርጋቸውና setup ኡንም ሊያቋርጥባችሁ ይችላል። ሶፍትዌሩም በትክክል ላይጫን ይችላል። ስለዚህ antivirus ኡን መጀመሪያ ላይ ከመጀመራችሁ በፊት turn off ማድረግ መርሳት የለባችሁም ማለት ነው። ይሄ ትንሽ ሰዓት ሊፈጅ ስለሚችል በትዕግስት እንጠብቀዋለን። አሁን በመጨረስ ላይ ነው ያለው። ከዚህ በኋላ ብዙ አይቆይም፣ ትንሽ እንጠብቀዋለን። እዚህ ጋር እንደምታዩት icon ኦቹን አስቀምጦልኛል። Peachtree software ስጭኑ እነኚህን አራት icon ኦች desktop ላይ ያስቀምጥላችኋል። እነኚህን አስቀመጠ ማለት ያው ጨረሰ ማለት አይደለም። ትንሽ ትጠብቁታላችሁ። አሁንም እንደምታዩት አሁን installation completed ብሏል። Installation completed ካለ ጨርሷል ማለት ነው። ቀጥታ finish የምትለዋ ላይ click እናደርግና በዚህ ጋር በምታዩት መልኩ ይከፍትልናል። ቀጥታ close እንለዋለን። Remind me to check for updates ይላል። እቺኛዋን እናጠፋታለን። ምክንያቱም በየ30 ቀኑ update አድርጉ እያለ notification እንዳያመጣብን ማለት ነው። ከዛ በኋላ close እንለዋለን። እቺን exit እንላታለን። አሁን ቀጥታ Peachtree software ይከፍትልናል ማለት ነው። እዚህ ጋር እንደምታዩት setup guide ነው። አጠቃቀሙን ምናምን step እንዲያሳያችሁ ከፈለጋችሁ እነኝን customer፣ jobs፣ vendors ምናምን የሚለው አለ።
በተራ በተራ እየነካችሁ አጠቃቀሙን ማየት ትችላላችሁ። ካልፈለጋችሁ X ን በመንካት መውጣት ትችላላችሁ ማለት ነው። ከዛ በኋላ ይህንን close እናደርጋለን። ሌላ ጊዜ Peachtree መጠቀም ስንፈልግ ቀጥታ መተን ሶፍትዌሩ ላይ desktop ላይ icon ኑ አለ፣ እሱን እንነካለን። ከዛ በኋላ yes እንለዋለን። ቀጥታ ሶፍትዌሩ ይከፍትልናል ማለት ነው። እዚህ ጋር በምታዩት መልኩ ሶፍትዌሩን ይከፍትልናል። ከዛ በኋላ መጠቀም ነው። New company ማስገባት ስትፈልጉ ወይንም አዲስ company ለመስራት ስትፈልጉ ፋይል ትገቡና ቀጥታ new company በማለት እዚህ ጋር እንደምታዩት "Do you want to keep BCC open?" ይላል። ይሄኛው BCC የሚለው sample company ነው። ራሱ ሶፍትዌሩን ስትጭኑት አብሮ የሚገባ ነው። እሱ ክፍት እንደሆነ እንዲቆይ ትፈልጋላችሁ ነው ወይ የሚለው፣ no ትሉታላችሁ። ቀጥታ እንደምታዩት አዲስ company ወደ ምትፈጥሩበት window ይወስዳችኋል። ከዚህ በኋላ ያለው step ደግሞ በሌላ ቀን እንዴት አዲስ company እንደሚከፈት እናያለን። ለዛሬ ያዘጋጀነው በዋናነት Peachtree accounting software ን እንዴት አድርገን በቀላሉ ኮምፒውተር ላይ እንጭናለን የሚለውን ነው። እንግዲህ ሀሳብ አስተያየታችሁን comment ላይ ጻፉልን። ቪዲዮን ከወደዳችሁ like አድርጉ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። ይሄ ቪዲዮ ለሌሎች ሰዎች እንዲደርስ share አድርጉልን። ስለተመለከታችሁ እናመሰግናለን። መልካም ጊዜ።